የከፈትኩት ለሀብትሽ ነው ማለት ነው።
ይላል። አመሰግናለሁ።
ጀግኒት የባልዋ ንግስት የቀብራራው ሚስት። ሰላም ሰላም ቤተሰብ እንዴት ዋላችሁ? ደህና ናችሁ? Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። ዛሬ እንግዲህ የጋሽ ታደሰ የቀብራራው ሚስት ቻናል ከፍታ ብቅ አደረገችው። እንግዲህ ያልኩትን ደረሰ። እሱ ምንድን ነው? እኔ ቤት ያለ መረጃ አይወራም። እሺ ውሸት ነገር በፍጹም ውሸት እንዳትጠበቁ ከእኔ ቤት ማለት ነው። እና ሰሞኑ የሀብትሽ እናት እያልኩኝ ነበረ። ሀብትሽ ደግሞ ማን ነው ስትሉ እንግዲህ ህፃኑ ልጅ ነበረ እየጠረጠራቸው የነበረው፣ ግብዳ ልጅ ነው ብያቸው ነበረ። እንግዲህ ግብዳው ልጅ ወደ ዩቱብ ሰፈር በሰላም ተቀላቀለ። አብርሃምና ሩታ ሁሌም በጥሩ ነገር ነው የምናውቃቸው። እኔ ከእናንተ የተማርኩኝ መልካምነት ነው። አንዳንዴ ጨጓራዬ ብታቃጥሉት ምርር ድብን ድፍት ብታደርጉኝም እችለዋለሁ። ምክንያቱም ለብዙ ሰው ለውጥ ስለምፈልጉ፣ ሌላኛው ሰው ሰርቶ እንዲለወጥ ስለምፈልጉ፣ ከአብርሃምና ከሩታ ምን ተማርን ወይም ደግሞ ከቡታጅራ ልጆች ምን ተማርን፣ እባካችሁ አትከታተሏቸው የምትሉ ብዙ ምቀኛሞች አላችሁ። ወደዳችሁም ጠላችሁም ትከተላላችሁ ማለት ነው። እሱም ምክንያቱም ለብዙ ሰው አርአያ የሆኑ ልጆች ናቸው። ለብዙ ሰው ለውጥ የሆኑ ልጆች ናቸው። ብዙ ሰው ሰርቶ እንዲለወጥ ያደረጉ ጀግና ልጆች ናቸው። እምኮራባችሁ እኮ ለዚህ ነው ማለት ነው። እኔ ባልና ሚስት ለያይቼ አላቅም። ከዚህ በኋላ የምለያይም ሴት አይደለሁም። ስም ራሱ የምሰጣቸውም ሴት አይደለሁም። ሁለታቸውም ለእኔ አንድ ናቸው። ሁለታቸውም ለእኔ ጀግኖቼ ናቸው። የምሬ ነው የምላቸው። እኔ በአንዳንድ ነገር በሰሩት ነገር ምናምን እንደዚህ ልነቅፋቸው ምናምን የሰሩትን ነገር እኔ ህሊና እያወቀ ልነቅፋቸው አልችልም። ነገር ግን ሩታዬ ደስ ብሎኛል። እውነት ለመናገር እኔ ሰሞኑ ራሱ በተከፈተላቸው ስል ነበረ። ምክንያቱም እናቱ በጣም ደካማ ናት ማለት ነው። ገኒ እዚህ ጋር ስትመጣ ወይ አንድ ሰው ስቆ ሲመጣ ለብሶ ሲመጣ በቃ ያለፈለት ደህና ኑሮ የሚኖር ነው የሚመስላቸው። ነገር ግን አይደለም። የምር እየዞረች እንጀራ ትጋግር ነበረ፣ እየዞረች ልብስ ታጥባለች። እና እንደዚሁ አሳድጋችሁ ራሱ ትልቅ ደረጃ ብታደርሱት እኔ ደስ ይለኛል። የምሬ ነው የምላችሁና እንግዲህ አበረታቱልኝ ብላለች። ሩታም ደግሞ ስረቁ አሉ። አሁንም እሺ ስረቁ አሉ። ይሄንን የምር ይሄንን ልጅ ከሰረቃችሁት ማፈሪያ ናችሁ፣ ሰው አይደላችሁም። አትስረቁ። የምሬ ነው የምልህ፣ አትስረቁም። ቪዲዮ ራሱ አትጫኑበት። ለምን መሰላችሁ? እናቱ በጣም ደካማ ናት። እሱ ያው ሩታ እንደተናገረችው ያው ስራ ሊሰራ ነበር እንግዲህ አልተሳካለትም ብላ ያው ተናግራለች። ስለዚህ ከዚህ በላይ እንግዲህ ምንም አምጥቶ ሰውን እስኪያጎርሳችሁ ድረስ አትጠብቁና እሷም ደግሞ ቅስሟ ስብር እንዳይል ልጆቹን ከፍታ ያመጣቸው ቻናል ከፍታ ያመጣቻቸው ልጆችን እንዲያድጉ መገፋፋት አለባቸው። ለምን ደካማ ደካማ ሰዎችን ነው ያመጣቸው ማለት ነው። ከዚህ በፊት ያመጣቸው በጣም ደካማ ናቸው። ይሄ ደግሞ ይብሳል። የምሬ ነው የምላችሁ ይብሳል። አታምኑም እናንተና እንጀራ ትጋግራለች፣ ልብስ ምናምን ታጥባለች። ስለዚህ አሁን ላይ እንደዚህ ለብሳ ምናምን ስትቀርብ አሁን ይሄንን የመጣችው የእነ አብርሃም ነገር አስተካክላለሁ ብላ በዛም ላይ ደግሞ ያው ቻናል የሚከፈት ተብሎ ታስቦበትም ሊሆን ይችላል፣ አይታወቅም። እና እኔ በዛ መንገድ ነው የምወስደው። ነገር ግን እንግዲህ ሩታዬ አገናኘዋቸው ብላለች። ያው እንኳንም አገናኘሻቸው የኔ ጨረቃ ማለት ነው የኔ ውድ ነገር። እኔ አሁን እኮ የኔ ውድ ነገር ሩታዬ ስለ ራሱ የሚናድዱ አሉ። አብርሃም ቀብራራው ጀግና ስልም የሚናድዱ አሉ። እናንተ አንድ ትሆናላችሁ አትሆንም እንዴ? እናንተ እንዲሁ ድፍት ልታደርጉን እኮ ነው። የእውነቴ ነው የምላችሁ። እንዲሁ ዛሬ ራሱ ተጫርሳችኋል አሉ ቲክቶክ ሰፈርን ያላየኋችሁ ምን አያገባኝም፣ ተጫረሱ አያገባኝም ግን እነሱ አንድ ናቸው። ተለያይቶም የሚለያዩ ነገሮች አይደለም። እና ለማንኛውም እድሜያችሁ ረጅም ያደርግልን አብርሃምና ሩታ ማለት ነው። ተመልካቾችም ደግሞ እጃችሁ ይባረክ፣ እድሜያችሁ ረጅም ያደርገው አለብኝ ብላችሁ subscribe ስለምታደርጉ ስለምታበረታቱ፣ በዛ ላይ ደግሞ አብርሃምና ሩታ ትልቅ ደረጃ ያደርሳችሁ ከዛ በእነሱ ተከትሎ ለሚመጣው ሰው ስለምታሳድጉ እጃችሁ ይባረክ ነው የምለው። የምሬ ነው የምላችሁ። እናንተም ጥሩ ደረጃ ደርሳችሁ እንደምናያችሁ ተስፋ አደርጋለሁ። ትልቅ ደረጃ ማለት ነው። አሁን እድሜያችሁም ረጅም ይሆን እንደዚህ የአረብ ሀገር ስናጥብ እንዳንኖር እንግዲህ ዱአ አድርጉ እንድንወጣ ማለት ነው። ነገር ከመለቃቀምም እሱ ይጠብቀን በሉሽ። ያው እየለቃቀምን ነው። 2 ዓመት ሙሉ ነገር መለቃቀም ሆኗል ስራችን። ብቻ ፈጣሪያችን አላህ ይዘንልን ማለት ነው። ሌላ ከዚህ ውጭ ምንም የምለው ነገር የለም። እና ለማንኛውም አብርሃም ይሸርተው አይሸርተው አላየሁትም። አብርሃም ግን ሩታዬ ሸርተዋለች። ነገር ግን comment ስር ደግሞ አንቺ ቀሽም ቤተሰቦችሽን አሳድግ የሚሏትም አሉ ማለት ነው። ምን አገባችሁ አንቺስ ምን አገባሽ ትሉኛላችሁ እኮ አሁን ባለፈው እንትን ብዬ ነበረ እና ትቻለሁ። እኔ ሲጀመር አያገባችሁም በቃ። አዎ። እና ለማንኛውም የትኛውም ሰው አምጥታ ያ ሰው ደካማ ከሆነ ወይም ደግሞ ያለበትን ሁኔታ የምታውቅ ከሆነ እኮ ከፍታ ታመጣዋለች። ሲጀመር ደግሞ ሁሉም በአሁኑ ሰዓት ቴክኖሎጂ በረቀቀበት ጊዜ ሁለት ስልክ ካለ በአንዱ እየታየ በአንዱ መክፈት ይቻላል። ከዛ በኋላ እኛ ደግሞ አሽቃባጮችንን የሩታዬ ወንድም ተብሎ ከመጣ ሮጠን ሄደን subscribe እናደርገዋለን ማለት ነው። እኔ ራሱ ሳስበው አሁን ላይ ወቃሽ እንደሌለብኝ ተረድቻለሁ። አዎ፣ ስለዚህ ከፍቶ ከመጣ share ታደርግለታለች ልጅቷም ማለት ነው። እና ይሄ ነው የምላችሁ ውድ ቤተሰቦቼ። ስለዚህ አሁን ማታ የምንጠብቀው ምንድን ነው እንግዲህ የዲኤንኤ ውጤት ነው የምንጠብቀው። ዛሬ የመጨረሻ ቀን ነው። 15 ቀኑ እንግዲህ አልፏል። ስለዚህ የአብርሃም ነው ብለው ያመጡታል ብላችሁ እንግዲህ የሰጋችሁ አላችሁ። ኧረ አያመጡብንም። እንደዛ ብለው ካመጡ ውርድ ከራሳችን ማን ይለቃቸዋል እነዚህ ልጆች? እና አብርሃም እኮ ተናፈቅ። አሁን ምንሽ ነው አንቺ የሚናፍቅሽ የምትሉኝ ትኖራላችሁ። ያው comment ስር ናፍቆኛል እያላችሁ ነበር። አይዟችሁ ይመጣል ማታ። እንግዲህ ጥፍጥፍን ካለ ድብድብን ካለ ብቻ ልጁ ማለት ነው እንግዲህ የአብርሃም እንዳልሆነ የታወቀ ነው እናውቃለን። ግን የአብርሃም ነው ብላችሁ እንዳታመጡ። እውነቴ ነው የምላችሁ። ወይ እንደዛ ብላችሁ ካመጣችሁ ማለት ነው እኛ ራሱ ታስጨርሱናላችሁ፣ ተመልካች እንዲጠላን ታደርጉናላችሁ። እባካችሁ አብርሃምም ይሰደባል፣ ትረገጣለህ፣ አባቴ ትረገጣለህ። እውነቴ ነው የምልህ። ስለዚህ ባታመጣ ነው የሚሻለው ማለት የአብርሃም ነው ብላችሁ ባታመጡት ነው የሚሻላችሁ። ከዚህ ውጭ እኔ ምንም ልል አልችልም። እና ለማንኛውም ቤተሰብ እንጠብቃቸዋለን። ነገር ግን እኔ በጣም በቃ የሚያስደስትኝ ነገር ቢኖር የሰውን ለውጥ የሚያስደስታቸው የተቸገረው ኑሮ ዝቅተኛ የሆነው ሰው ሲያሳድጉ በጣም ደስ ይለኛል። እኔ የቡታጅራ ዩቱበሮች ማናት ለምለም የተንቢ እነሱን ከፍታ አመጣች፣ ቻናል ከፍታ አመጣች። ከዛ ውጭ ያሉትን ጠቅላላ በአብርሃም ነበሩ ተረጁ ያደጉት። አዎ ምን ይጠበስ ምንም መጥበስ አይቻልም። ስለዚህ በእነሱ ነው ማለት ነው። ስለዚህ ጀግና ናቸው። እውነቴ ነው የምላችሁ ጀግና ቆፍጣኖች፣ ጎበዞች። እንጂ እንዲሁም ሚዲያው ምስ ቢያደርጉትም ዝርክርክ ቢያደርጉብንም አንዳንዴ ጨጓራችን ቢያቃጥሉን ምን ቢሉን እንችለዋለን። እሺ ቻሉት፣ እኛም ችለናል። እኛ ራሱ እዚህ ጋር የሚመጣው ሌላ እዛ ጋር ያለው ሌላ ሲመጣብን ራሱ እንዲሁ ንድድ እነዚህ ልጆች እስከ መቼ ነው ይሄ ነገር የሚያደርጉት እንል ነበረ። አሁን ላይ ግን ትተናል ማለት ነው። ለራሳችሁ ብላችሁ ነው አትሉም? አሁን ትላላችሁ እኮ እናንተ ነብሳችሁ አይማርም። ለራሳችን ብለን ሳይሆን በቃ እኔ ለስንት ሰው የእንጀራ ገመድ ስለሆኑ እኔ እውነት ለመናገር ለተቸገረ ረጂ ስለሆኑ እኔ ደስ ይሉኛል ማለት ነው። እንግዲህ እንደዛ ነው እላችኋለሁ ውድ ቤተሰቦቼ። ያው አንዳንዶቻቸው ደግሞ ያው ያቺ ልጅ እኮ እናንተ አሁንም record እያደረገች ነው፣ የራቆት ቪዲዮ ተያዘባት። እንደዚህ አንድ ባለትዳርን ሴት፣ የተከበረች ባለትዳርን ሴት፣ እርጉዝ የሆነችን ሴት ልጅ እንደዚህ ያልሆነ ስም ስትሰጧት ትንሽ አታፍሩ? እንግዲህ ሴትነታችሁ ማለት ነገ ያታረግዙ መሀን ናችሁ እንዴ እናንተም መሀን ናችሁ ወይ ማለቴ እርጉዝ ወይም ደግሞ መውለድ አትችሉም። ቆሞ ቀር 45 ዓመታቸው አልፎ ነው መሰለኝ እኔ ሳስባቸው እውነት ለመናገር ሲመስለኝ 45 ዓመት አልፎሻል። የሆን ቅርብ ቪዲዮ አይቻታለሁ ልጅቷ እና ጨበሪያም ትመስላለች እላችኋለሁ። ኢትዮጵያ ነው ያለችው። በዛ ላይ አዝሮ ሊደፋት ነው እንደዚህ ጭር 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 ትላለች ስትሄድ ማለት ነው። እኔ ለዛም ይመስለኛል የምትንገበገበው የውሸት ጥግ የምታወራው። እና ለማንኛውም ሴት እርጉዝን ሴት እንደዚያ ተብሎ ስያሜ አይሰጣትም። የምር ክብር ሊኖራቸው ይገባል ለሴት ልጅ። ለነገሩ ርካሽ ሴት ርካሽም ናት። ስለዚህ ርካሽ ስለሆነች ራሷ የወረደችን ሴት ለሌላኛው ሴት ክብር አትሰጣትም ማለት ለሌላ እኔ የወረድኩ ከሆንኩ ለሌላኛው ሴት ክብር ልሰጣት አልችልም፣ ምክንያቱም ወራዳ ስለሆንኩ ማለት ነው። ስለዚህ ወራዳ ስለሆናችሁ ናቸው እንግዲህ ስም የምትሰጧትም ነው የምላችሁ። ይሄ የምለው ደግሞ ለተሳዳቢ ነው። ሰላም ሁኑልኝ።